በሚበልጥ ግርፋት ወንጀለኞች እንደሚገረፉ ይህ ዶክተር ይናገራል። ስለዚህም የክርስቶስን የመከራ ሁኔታ ስናጠና ከሌሎች የተለየ መሆኑን እንገነዘባለን። የጭንቀቱም ውጤት ከሆነው የደም ላብ የተነሳ ከተፈጠረው የቆዳው መሳሳት ጋር ተያይዞ የገራፊዎች የአካል ብቃት፣ የገረፋው ልምድ፣ የመገረፊያው ተፈጥሮ ሁኔታ ሲጨመር የክርስቶስ ስቃይ ምን ያህል አሰቃቂ ሊሆን እንደሚችል መገመት አያዳግትም። በደም ላብ ምክንያት የሳሳው የክርስቶስ ገላ በስለታም የብረት፣ የአጥንት፣ የባልጩት ድንጋይ ቁርጥራጭ እንዲሁም በድቡልቡል ጠርቋሽ ብረት በተሰራው መግረፊያ በፈርጣማና ልምድ ባላቸው የሮም ወታደሮች የክርስቶስን ገላ ማዠለጥ ወይንም ደግሞ ማስገረፍ የክርስቶስን ሰቆቃ በመጨመር የሰውነቱን ሥጋ የቀደደና የገነጣጠለ ክስተት ነበር። ዶክተሩም ሲያስረዳ በቅድሚያ ፈርጣሞቹ የሮም ወታደሮች በደም ላብ ምክንያት የሳሳውን የክርስቶስ ትከሻ፣ ጀርባ፣ ወገብ እንዲሁም ሆዱና የእግር ታፋው ላይ ጠርቋሽ በሆነው የብረት ክብ መግረፊያ ባሳረፉ ቁጥር ከክርስቶስ ሰውነት ላይ የተወሰነ የሥጋ መጠን በመቦጫጨቅ ለቀጣዩ የአጥንት እንዲሁም የብረት ግርፋት የነቃ ወይም የተከፋፈተ ሰውነት በማስረከብ በተቆራረጠ አጥንትና ብረት በተሞላ መግረፊያ የነቃውን የደማማውን ሰውነት እስከ መጨረሻው ገረፈው። በመበጣጠቅ የክርስቶስን ሰውነት በአሰቃቂ ሁኔታ ቀዳደውታል። ብዙ ጊዜ በዚህ አይነት አሰቃቂ ድብደባ ምክንያት የብዙ ተደብዳቢዎች ሕይወት በድንገት
እሺ፣ ትንሽ ነገር ልናገር እና ወደ ቪዲዮ እመጣለሁ። በመጀመሪያው የቪዲዮ ክፍል የተነገረው ነገር ምንድን ነው? ይሄ አሁን የማሰማችሁ ቪዲዮ የሚናገረው የኢየሱስ ክርስቶስ ስቃይ በሳይንስ መነጽር ነው። ምን እንደሚመስል ነው የሚያስረዳው ይሄ ቪዲዮ። እና በጣም የሚገርማችሁ እንደ ደም ነጠብጣብ ይወርድ ነበረ የሚለው የኢየሱስ ክርስቶስን ስቃይ በጌተሰማኒ የነበረውን ስቃዩን ሲያስረዳ ምንድን ነው የሚለው? ብዙ ጊዜ የደም ነጠብጣብ የሚወጣበት ምክንያት አንድ ሰው በከፍተኛ stress ጭንቀት ውስጥ ሲሆን የሰውነቱ የደም ቧንቧዎች ይቀደዳሉ። ይቀደዱና ከዛ በኋላ ከባድ ጭንቀት ሲሆን ማለት ጭንቀቱ ከፍተኛ ደረጃ ላይ ሲደርስ በላብ ላብ በሚወጣበት ቦታ በላብ ፈንታ ደም ጥቂት መጠን ያለው ደም ይወጣል ማለት ነው። እሱ የደም ነጠብጣብ ተብሎ መጽሐፍ ቅዱስ ላይ በጌተሰማኒ ስለነበረው experience ይናገራል። እንግዲህ ኢየሱስ ክርስቶስ ከመሞቱ አስቀድሞ ስለ ሞቱ፣ በፊቱ ስላለው መስቀል፣ በፊቱ ስላለው ስቃይ የወንጌል ጸሐፊዎች ሲናገር እያጣጣረ ነበር። እንደ ደም ነጠብጣብ ያለ ከፊቱ ወጣ፣ እንደ በላብ መልክ ወጣ የሚለው ሀሳብ የሚያሳየው የኢየሱስ ክርስቶስ ጭንቀት እንደነበረ፣ ከባድ ጭንቀት፣ የመከራው ሊመጣ ያለው መከራ ጭንቀት እንደነበረ የሚያሳይ ነው። እንደዚህ ሲሆን usually የሰው ገላ ይሳሳል፣ በጣም ስስ ይሆናል። መላው ሰውነታችንን የሚያሳሳ ነው። ይሄ ደም በሚወጣበት ጊዜ ይለሰልሳል፣ ቆዳችን በጣም ይለሰልሳል። እንደዚህ አይነት ጭንቀት ውስጥ የገቡ ሰዎችና turgid ሆኖ እንደ ጥቂት ደም ነጠብጣብ ከላብ ጋር የፈሰሳቸው ሰዎች ምንም ሳይጎዱ ሳይነኩ እኮ ነው። የ stress ኡ መጠን በጣም ከፍተኛ ሲሆን የሚመጣ ነው። እና ኢየሱስ እንደዛ ሲሆን already ቆዳው ምን ብሏል ማለት ነው? ሳስቷል ማለት ነው። በጣም ሳስቷል።
እና በሳሳበት በዛ ጊዜ ነው ግርፊያ የተገረፈው ማለት ነው። እና የግርፊያውን ሁናቴ፣ በዛ ዘመን የነበረውን የግርፊያ ሁናቴ ስትመለከቱ እንትን ነው፣ ጠርሙስ ምንድን ነው፣ እንደ ባልጩት አጥንት ምናምን ያሉበት ነው። ባልጩት፣ አጥንት፣ የአጥንት ቁርጥራጭ እና ባልጩት ያሉበት ነው ጫፉ ላይ ማለት ነው። ስለዚህ ጫፉ ላይ ባልጩትና የአጥንት ቁርጥራጭ ስላለው ኢየሱስ ክርስቶስ በሚገረፍበት ጊዜ አንዱ እንትን ግርፊያ አንዴ ሲያርፍበት ማለት ነው ኢየሱስ ክርስቶስ ላይ ቆዳውን ነው ቦጭቆ የሚነሳው። ቡጭቅ አድርጎ ነው የሚነሳው። Already ገላው ያኔ ደም ጠብታ በሚሆንበት ጊዜ ሳስቷል ገላው። እና በሳሳ ገላ ላይ ነው ምን የሚሆነው ማለት ነው ተጨማሪ ግርፊያ እየተደረገ ያለው። ስለዚህ ቆዳው ስለሳሳ ገና ሲመታ ወደ ስጋው ነው የሚሄደው። ስጋው ሲመቱት ስጋው ቡጭቅ ሲል ለአጥንቱ ነው ክፍት የሚያደርገው። እንደሱ ደግሞ የሮም ወታደሮች እጅግ ፈርጣማዎች ናቸው፣ እጅግ ፈርጣማዎች ናቸው እና ሲገርፉ በጣም ነው የሚጋረፉት። እና ከዚህ ተነስቶ ምን ሊሆን እንደሚችል አስቡት። ስጋውን ነው የበጣጠቁት ማለት ነው። ተገርፎ ሲጨርስ already ብዙ የጀርባው ገላና ታፋው ነቅቷል ማለት ነው። ተከፋፍተዋል ማለት ነው። ብርግድግድ ብሏል። በጣም ይሄ የሚገርም ነገር ነው። በጣም የሚገርም ነገር ነው። ከዛ በኋላ ግን ደም ስላለው ኢየሱስ ክርስቶስ ተሸክሞ ሲሄድ እንደወደቀ ትመለከታላችሁ። መውደቁ የሚያሳየው ምንድን ነው ከተባለ መስቀሉን ተሸክሞ በሚሄድበት ጊዜ ወደቀ። ይሄ በደም እጅግ በጣም ብዙ ደም ሲወጣ ከሰውነት የሚፈጠር ነገር ነው። በሳይንሱ መቋቋም ያቅታችኋል ማለት balance መጠበቅ ያቅታችኋል። Balance መጠበቅ ስለሚያቅታችሁ በቃ ይወድቃል ማለት ነው። That experience ነው experience ያደረገው ሲወድቅ ማለት ነው። ከዛ ግን በኋላ ግን ወደ መስቀል ሞት ወሰዱት። እሱን ነው ይሄ የሚተነትነው። እኔ በደንብ ተሰምቷችሁ ብትሰሙት ኑሮ ደስ ይለኝ ነበረ፣ ግን ሀሳቡን ለእናንተ ልተንትነው፣ ምክንያቱም በጠራ መልኩ ያብራራው ስላልሆነ እኔ እዛ ጽሁፍ ላይ ያለውን ሀሳብ ላብራራላችሁ ነው የፈለኩት። ከዛ በኋላ ኢየሱስ ክርስቶስ ሲንጠለጠል፣ በመስቀል ላይ ሲንጠለጠል ማለት ነው፣ የተወጋው እዚህ ጋር እንደሆነ ነው ብዙዎች እንትን የሚሉት የሚያምኑት። የተወጋበት ቦታ እዚህ ጋር ነው እና እንደ ዛሬ ያለ ሚስማር አይደለም። ሚስማሩ ትንንሽ ሚስማር አይደለም፣ ትልቅ ሚስማር ነው እዚህ ውስጥ የተቀረቀሩት ማለት ነው። የገባው በእጁ ላይ የገባው ሚስማር እጅግ ትልቅ ወፍራም ሚስማር እና ያ ሚስማር በሚገባበት ጊዜ ትልቅ ነርቭ አለ፣ ከሰውነታችን ጋር የተያያዘ ትልቅ ነርቭ አለ፣ median nerve የሚባል። ልክ ይሄንን እጅ በሚበሱት ጊዜ ያንን ነርቭ ነው የሚቆርጠው። እንደሱ ነው ሰውየው explanation ሲሰጥ፣ እንደሱ ነው explanation እየሰጠ ያለው። እና ነርቭ ደግሞ የነርቭ ህመም I think የታመመ ሰው ነው የሚያውቀው። ማለት የነርቭ pain ሲቆረጥ ማለት ነው ነርቩ የሚሰማው ስሜት እጅግ አሰቃቂ ስሜት ነው። እጅግ አሰቃቂ ስሜት ነው። እና ሰውነቱ እንግዲህ ደምቷል፣ ቆሳስሏል። በቆሳሰለ ሰውነት ላይ ነው፣ በተገነጣጠለ ገላ ላይ ነው እንደገና ተስቦ ሚስማር የተቸነከረበት ማለት ነው። ሚስማር ነው የተቸነከረበት፣ እጅግ ወፍራም ሚስማር ነው የተቸነከረው እና ይህንን በጥሶ ነው የሚገባው ማለት ነው። ሚስማሩ ሁለቱን እጆቹን በጥሶ ነው የሚገባው ሲቸነከር ማለት ነው። ከዛ ደግሞ የተቸነከረው እግሩ ነው፣ እግሩን ነው የቸነከሩት እና እግሩን ሲቸነክሩት አስቀምጠው እንደዚህ ሁለቱን እግሩን በአንድነት አስደግፈው ነው አስቀምጠው መስቀሉ ላይ፣ መስቀሉ አግዳሚ ላይ አስቀምጠው። By the way ኢየሱስ የተሰቀለበት መስቀል እንደ T ቅርጽ ነው ይላሉ ብዙዎቹ እንትን ሲሉ፣ እንደ T ቅርጽ ነው ይላሉ።
አንዳንዶቹ just እንደ cross ነው። Whatever ይሁን ብቻ መስቀል ብለን ነው የምንረዳው። መስቀል ነው። ክርክር አለ እዛ ላይ። ግን የሆነ ሆኖ ዋናው ስቃዩን እንድትረዱ ነው የምፈልገው። የመስቀሉ ቅርጽ አይደለም ቁም ነገሩ፣ መስቀሉ ላይ የተሰራው ስራ ነው ትልቁ ቁም ነገር እሱ ነው። እና already እግሩንም እንደዛው አስደግፈው በትልቅ ሚስማር ነው የቸነከሩት። ሲቸነክሩት እነዚህ ሁለቱ በሚንጠለጠሉበት ጊዜ ለመተንፈስ ስንሞክር ሰውነታችንን
ናቲ፣ ይቅርታ ናቲ፣ እኛ እንውረድና ዶክተር ሻውል ጋር ያሉ ሰዎችን ይኸው ስማ፣ በሌላ ስልክ ላሰማን።
So እንደዚህ አይነት ነገር ሲሆን በጣም አስቸጋሪ ነው። ወደ mood ኤ፣ ወደ ነበርኩበት mood ልመለስ። ጌታ ይባርካችሁ። ገባኝ ገባኝ፣ understand አድርጌያቸዋለሁ። ግን ወደ ነበረው ሀሳቤ ልግባ፣ እየተናገርኩ ወደ ነበርኩበት። አዎ፣ ስለዚህ ሰውነቱን በሚወጉት ጊዜ እንዳልኳችሁ ይሄኛው የተበሳው እጁ already የቆረጠው ነርቭ አለ ማለት ነው። አንዱ ማነው ነርቭን ዋና main nerve የሚባለውን median nerve የሚባለውን ቆርጦታል ማለት ነው። በሚወጋበት ጊዜ by the way any የነርቭ ህመም እጅግ አደገኛ ህመም ነው። ኃይለኛ pain ነው። በጣም ኃይለኛ pain ነው። Beside that እንደገና ከእግሩ ሲቸነክሩት፣ እግሩንም ሲቸነክሩት በአንድነት አስቀምጠው በዛ ጊዜ ደግሞ የሚሰማው ሌላ ሰቀቀን አለ። By the way ትልልቅ ኢንች ያላቸው ሚስማሮች ናቸው። እንዳሁኑ ያሉ ሚስማሮች አይደሉም። እነዚህ እንደ መርፌ ሊታዩ የሚችሉ ናቸው። ከዛ አንጻር ሲታይ ከነበረው ሚስማር እጅግ እጅግ ወፋፍራም ሚስማሮች ናቸው የሚከቱት እና በጣም ነው እንትን የሚለው፣ የሚበሳው፣ ቀዶ ነው የሚገባው ማለት ነው። ስለዚህ እጁ already ተቀዷል። ስለዚህ እግሩም ተቀዷል። ስለዚህ ኢየሱስ ክርስቶስ እንዲህ ተንጠልጥሎ ለመተንፈስ ሲሞክር አየር አስገብቶ ሰውነት contract ማድረግ አለበት ለትንፋሽ እንዲረዳ። ስለዚህ ሰውነቱን ይስበዋል ማለት ነው ለመሰብሰብ ሲሞክር። እንደዛ ሲሆን ምንድን ነው የሚሆነው? Already የተበሳ እጅ ስለሆነ፣ የተቀደደ እጅ ስለሆነ ልክ ሊተነፍስ ሲል እየሰፋ ነው የሚሄደው፣ የተቀደደው ማለት ነው። በሳበው ቁጥር፣ አየር ለማስወጣት በሳበው ቁጥር በጣም ኃይለኛ pain ነው የሚኖረው፣ እጁም እግሩም እንትን ስለሆነ። በዚህ ላይ ከደሙ ብዛት የተነሳ፣ ከፈሰሰው ደም ብዛት የተነሳ ኢየሱስ almost ፈሳሹ አልቋል፣ ከሰውነቱ ብዙ ፈሳሹ አልቋል። ስለዚህ ምን ብሎ ጮኸ? ተጠማው፣ ተጠማው፣ ተጠማው ብሎ የጮኸው ለዛ ነው። እና እነዚህን ነገሮች ተመልከቷቸው። ከጌተሰማኒ አንስቶ ከደም ጠብታ ነጠብጣብ አንስቶ በሙሉ suffering ኡ የጀመረው ከዛ ጀምሮ ነው ማለት ነው። ሰውነቱ ሲሳሳ፣ ሲጨነቅ፣ psychological የሆነውን አስጨናቂ ነገር experience ሲያደርግ፣ ከዛ ደግሞ ሰውነቱ ሲሳሳ በግርፊያ፣ በሮማውያን ብዙ ጊዜ 39 ጊዜ ነው የሚገርፉት። ከ39 እስከ 40 ነው። ስለዚህ በጣም ደግሞ በጣም ገራፊዎቹ እንትኖች ናቸው፣ ፈርጣሞች ናቸው። በጣም ፈርጣሞች ናቸው። ስለዚህ እንዳልኳችሁ ባልጩትና አጥንት ያለበት ነው ጫፉ። ስለዚህ ባልጩትና አጥንት ያለበትን መግረፊያ ስለሚጠቀሙ እንዳልኳችሁ ነው። Already ቆዳው ሳስቷል። በምን ምክንያት? በዛ ውጥረት ምክንያት የደም ጠብታ ሲሆን በዛ ጊዜ ምን ሆኗል ማለት ነው? ገላው already ሳስቷል። ስለሳሳ ሲመቱት ምንድን ነው የሚሆነው? አንዴ ሲገርፉት የሳሳው ገላ ነው ብጭቅ የሚለው፣ ብጭቅ እንደ ጨርቅ ማለት ነው። ጨርቅ ብጭቅ ብሎ እንደሚነሳ ቆዳው ብጭቅ ይላል። ሁለተኛ ሲመቱት ስጋው ቡጭቅ ይላል። ሶስተኛ ሲመቱት አጥንቱ ነው የሚቀረው፣ አጥንቱን ነው የሚመታው ማለት ነው። እና በጣም አሰቃቂ የሆነ suffering ነው ኢየሱስ የተቀበለው።
My goodness ወዳጆቼ፣ እንዲህ በቀላል ሊነገር የሚችል ዋጋ አይደለም የተከፈለው። የናዝሬቱ ኢየሱስ የከፈለው ዋጋ በተለይ አስቡት። ለመተንፈስ ሲጣጣር ያለውን ሰቀቀን አስቡት። እጁ ተወጥሯል፣ እግሩ ተወጥሯል። ሁሌ ለመተንፈስ contract እናደርጋለን። ሰውነታችን መሰብሰብ አለበት። አሁን ለምሳሌ ስልና እንዲህ ስሰበስበው ለትንፋሽ ይቀለኛል፣ አየር ለማውጣትና ለማስገባት። ሰውነቴ ሲንጠለጥ ምንድነው እጄ ግን ቢንጠለጠል በጣም ነው የምሰቃየው ለመተንፈስ። መሰቃየት ብቻ ሰውነቴን ስስበው ለመተንፈስ ብዬ አየር ምን ያህል እንደሚያስጨንቅ ታውቃላችሁ። ለመውጣት inhale ሲደረግና exhale ሲደረግ ለማስወጣትና ለማስገባት እና በጣም በጣም ትጨነቃላችሁ። እጅግ የሚያስጨንቅ ነው አየር ለማስወጣት። እና አስቡት የተበሳውን ቀዳዳ እንዴት እንደሚያሰፋው። ልክ ሲሰበስበው ህመሙ ይጠነክራል ማለት ነው። በጣም ኃይለኛ ህመም ነው የሚሆነው already በተበሳበት በዛ። Oh my goodness! ይሄ ሁሉ ለማን ነው የተከፈለው? ለእኔ ነው፣ ለአንተ ነው፣ ለአንቺ ነው። እንዲህ በቀላሉ የሚገመት ዋጋ አይደለም። እንዲህ በቀላሉ የሚታሰብ ዋጋ አይደለም የከፈለው። እሱን ነው ይሄ ቪዲዮ እያሳየ ያለው። ይሄ ቪዲዮ በጥቂቱ ነው የተነተንኩት። እንደውም እያቆምኩ ባሰማችሁ ደስ ይለኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ነው ሙጥኝ የምንለው ለዚህ ስም። ይሄ ስም ለእኛ serious ጉዳይ ሆነው ለዚህ ነው። ማንም ስለ ኃጢአቴ ዋጋ አልከፈለም። ይህንን ያህል አሰቃቂ ዋጋ የከፈለ ማንም የለም። ማንም ሌላ የለም። ነፍሱን እስከ መስጠት ድረስ፣ እንዲህ እስከ መሰቃየት ድረስ ኢየሱስ የመጣው እኮ ሊሞት ነው። ይህንን ዋጋ ለመክፈል ወደ እኔ የመጣው የእግዚአብሔር ልጅ ኢየሱስ ብቻ ነው። ቀን ከሌት ስለሱ ባወራ፣ ብናገር፣ ብተርክ፣ ብጮህ ቢያንስበት እንጂ አይበዛበትም። እግዚአብሔር ይመስገን። ለእሱ የተነገረ፣ ለእሱ የሆነ ማነው በእሱ ላይ የሆነው ቅጣት የኔ የኃጢአት ቅጣት unbearable ነው፣ unbearable ነው። እስቲ እሱን ድጋሚ እኔና ደጋግሜ ባሰማችሁ ደስ ይለኛል። እያቆምኩት ስለሆነ ማሰማችሁ በደንብ ስሙት። Flip ላድርገውና ካሜራውን እስከተሰማልኝ ድረስ ልሞክረው። ይቅርታ አንዴ ስሙልኝ እና በመሀል አቆመዋለሁ። እያቆምኩ ነግራችኋለሁ። እሺ ስሙ።
መነጽር። በዚህ ጽሑፍ የክርስቶስን መከራ በሳይንስ መነጽር የምናይበት ይሆናል። አሁን አሁን በብዙዎች ዘንድ የክርስትናን እውነተኝነት ለማብራራት መጽሐፍ ቅዱሳዊ ማስረጃ ማቅረብ ዋጋ ቢስ እየሆነ መጥቷል። ይህን ስል የክርስትናን እምነት ለማብራራት መጽሐፍ ቅዱሳዊ ማብራሪያዎች አያስፈልጉም እያልኩ ሳይሆን የዛሬው ትውልድ ጥቅስ በመጥቀስ እመን ከምንለው ይልቅ ጥቅሱ ከሳይንሱ ጋር ከገሃዱ ዓለም ጋር የማይጋጭ መሆኑን እንድናሳየው ይፈልጋል። ሳይንስ ከመጽሐፍ ቅዱስ እውነት ጋር የምናስተያየው የመጽሐፍ ቅዱስን እውነተኝነት ለማረጋገጥ ሳይሆን ጤናማ ሳይንስ ከቃለ እግዚአብሔር ጋር የማይጋጭ መሆኑን ለማስመዝገብ ነው። እስኪ የክርስቶስን መከራ ከጌቴሰማኔ በመነሳት በሳይንስ መነጽር ለማስረዳት እንሞክር። በሉቃስ ወንጌል ምዕራፍ 22 ከ39 እስከ 44 ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ ይላል። የደም ነጠብጣብ።
የደም ነጠብጣብ ምን ማለት ነው? በሕክምናው ዓለም የብዙ ዓመት ልምድ ያለውና በክርስቶስ መከራ ላይ ለብዙ ጊዜ ጥናት ያደረገው ዶክተር አሌክሳንደር ሜትሬል የክርስቶስ ወዝ እንደ ደም ነጠብጣብ መሆን በሕክምናው ሳይንስ hematidrosis ተብሎ እንደሚጠራ ተናግረዋል። ይህ ክስተት ብዙ ጊዜ ያልተለመደ፣ በዋናነትም እጅግ ከፍተኛ በሆነ የስነ ልቦና ጫና ወይንም ጭንቀት ምክንያት የሚመጣ ህመም ነው። የአንድ ሰው የስነ ልቦናዊ ጭንቀት እጅግ ከፍተኛ ደረጃ ላይ ሲደርስ የሰውነቱ የደም ቧንቧዎችን ከጥቅም ውጭ የሚያደርግ ጎጂ ኬሚካል በማመንጨት በወዝ ወይም በላብ ቱቦች ውስጥ ደም በመፍሰስ ከላብ ጋር ተቀላቅሎ ወደ ውጭ እንዲወጣ ያደርጋል። አክሎም ይህ ሁኔታ የግለሰቡን ቆዳ ከወትሮው በተለየ መንገድ ለስላሳና ስስ እንደሚያደርግ ይናገራሉ። በዚህ አይነት ሁኔታ የሚያልፍ ሰዎች ሰውነት ላይ ከላብ ጋር ተቀላቅሎ የሚወጣው ደም ጥቂት በመሆኑ ምክንያት የታሪኩ ጸሐፊ የነበረው ሉቃስ በክርስቶስ ላይ የታየው ላብ መጠነኛ ደም እንደነበረ ለማስረዳት እንደ ደም ነጠብጣብ የሚለውን አገላለጽ ተጠቀመ። የክርስቶስን ሁኔታ ከወቅቱ የግርፋት ልምድ ጋር ሲያነሳ በተለምዶ የግርፋቱ መጠን 39 እንደሆነ ቢታመንም ብዙ ጊዜ ግን ከ39 የሚበልጥ ግርፋት። የገራፊዎች የአካል ብቃት፣ የገረፋው ልምድ፣ የመገረፊያው ተፈጥሮ ሁኔታ ሲጨመር የክርስቶስ ስቃይ ምን ያህል አሰቃቂ ሊሆን እንደሚችል መገመት አያዳግትም። በደም ላብ ምክንያት የሳሳው የክርስቶስ ገላ በስለታም የብረት፣ የአጥንት፣ የባልጩት ድንጋይ ቁርጥራጭ እንዲሁም በድቡልቡል
እሺ፣ ምን አለው መግረፊያው? የተጠቀሱትን ነገሮች ስሟቸው። መግረፊያው ያለው ባልጩት አለው። ምን አለው? አጥንት አለው። የአጥንት ቁርጥራጭ እና ባልጩት፣ የባልጩት ድንጋይ አለው ጫፉ ማለት ነው መግረፊያው። ልብ በሉ። እና የሮም ገራፊዎች ማለት ነው። ጠብደል የሆኑ ገራፊዎች ማለት ነው። ልብ በሉ። ይሄ ነው እንግዲህ የሚገረፍበት የነበረው ይሄ ነው። ስሙ።
ጠርቋሽ ብረት በተሰራው መግረፊያ።
ሌላው ብረት አለው። ብረት አለው ጫፉ ብረት፣ አንድ ብረት፣ ሁለት አጥንት፣ ከዛ ባልጩት። እሺ።
በፈርጣማና ልምድ ባላቸው የሮም ወታደሮች የክርስቶስን ገላ ማዠለጥ ወይንም ደግሞ ማስገረፍ የክርስቶስን ሰቆቃ በመጨመር የሰውነቱን ስጋ የቀደደና የገነጣጠለ ክስተት ነበር። ዶክተሩም ሲያስረዳ በቅድሚያ ፈርጣሞቹ የሮም ወታደሮች በደም ላብ ምክንያት የሳሳውን የክርስቶስ ትከሻ፣ ጀርባ፣ ወገብ እንዲሁም ሆዱና
ጀርባውን፣ ትከሻውን፣ ጀርባውን፣ ትከሻውን እና ወገቡን። እሺ፣ እነዚህን ሁሉ ነበረ ሲገርፉ የሚገርፉት። የተገኘበት ቦታ ማለት ነው። ከገላው የተገኘበትን ቦታ ነበር የሚገርፉት።
የእግር ታፋው ላይ
የእግር ታፋውን ጨምሮ፣ የእግር ታፋውን ጨምሮ ማለት ነው የሚገረፈው። ልብ በሉ።
መግረፊያ ባሳረፉ ቁጥር ከክርስቶስ ሰውነት ላይ የተወሰነ የስጋ መጠን በመቦጫጨቅ ለቀጣዩ የአጥንት እንዲሁም የብረት ግርፋት የነቃ ወይም የተከፋፈተ ሰውነት በማስረከብ በተቆራረጠ አጥንትና ብረት በተሞላ መግረፊያ የነቃውን የደማማውን ሰውነት እስከ መጨረሻው ገረፈው።
በመበጣጠቅ የክርስቶስን ሰውነት በአሰቃቂ ሁኔታ ቀዳደውታል። ብዙ ጊዜ በዚህ አይነት አሰቃቂ ድብደባ ምክንያት የብዙ ተደብዳቢዎች ሕይወት በድንገት የሚያልፍ ሲሆን ይህ ድብደባ በመቋቋም
ልብ በሉ። ብዙ ጊዜ ሮማውያን ወታደሮች በሚገርፉበት ጊዜ ብዙ ተገራፊዎች ይሞታሉ። ግርፊያው መሀል ነው የሚሞቱት። በዛ ዘመን ገና ግርፊያው ላይ የሞቱ ብዙ አሉ። እየተገረፉ እያለ ህይወታቸው ያለፈ ማለት ነው። ኢየሱስ ህይወታቸው ካላለፈው በግርፊያ፣ እጅግ አሰቃቂ በሆነው ግርፊያ ህይወቱ አላለፈም። ምክንያቱም አለፈ አይለንም። ከዛ በኋላ በመስቀል ሞት ነው ህይወቱ ያለፈው። ግን ብዙውን ጊዜ ከግርፊያው ከባድነትና አሰቃቂነት የተነሳ በዛ ዘመን አንዳንዶቹ እየተገረፉ ራሳቸውን ስተው ወድቀው ይሞታሉ። ልብ በሉ።
ቢያልፉ በሕክምናው ሳይንስ hypovolemic ወይም hypovolemic shock ለሚባለው ንዝረት ይጋለጣሉ። የክርስቶስን ስቃይ የተረኩልን የወንጌል ጸሐፊያን ሲዘግቡ ክርስቶስም በዚህ አሰቃቂ ድብደባ ወቅት እንዳልሞተ በመናገራቸው ክርስቶስ ባለመሞቱ ምክንያት በ hypovolemic ንዝረት